ውድ ተከታታዮቻችን እንዴት ናችሁ? ከአድማስ ባሻገር ከተሰኘው መጽሐፍ ላይ የታሪኩን ቀጣይ ክፍል አቀርብላችኋለሁ። እንደምትወዱ ተስፋ እናደርጋለን። አብራችሁን ቆዩ። ነገ እኮ የተወለድኩበት ቀን ነው። እንደ አጋጣሚ ሆኖ የመጨረሻ ደሞዜንም የምቀበለው ነገ ነው። ጥሩ አጋጣሚ አይደለም? አብረን ማክበር አለብን አለና ለሉሊት ነገራት። ውይ በሞትኩት፣ ለምን ቀደም ብለህ አልነገርከኝም ነበር አበርዬ? ትዝ ያለኝ አሁን ነው። የፈጠርኩበትን ቀን ስራገም ነው። የተፈጠርክበት ቀን የሚያስረግም ምን ነገር መጣ? አላውቅም። ምናልባት ፈርቼ ይሆናል። ባይሆን እንኳን ምንም ሳይፈራ በናፍቆት ነገን ሲጠባበቅ ውሎ አደረ። ከዚያ መከረኛ ቀን ሀሳቡን ወደ ሌላ የሚመራ ማንኛውም ነገር ለጊዜውም ቢሆን ፋታ ስለሚሰጠው እንደ ትልቅ ቁም ነገር አድርጎት መመልከት ጀምሯል። መጠጥ ብቻ ሳይሆን በግድም ሆነ በውድ ሉሊት ጋር ሳይታገልና ፍቅሩን ሳይገልጽ ያደረበት ሌሊት የለም። አልፎ አልፎ ቀንም ቢሆን ይህ አዲስና እንግዳ የሆነ ጸባይ ባይገባትም ሰመመን ይሆናል በማለት ጠለቅ ብላ ለመመራመር አልሞከረችም። ግን ለአበራ እንደሆነ አድራጎቱ ጠለቅ ያለ ትርጉም ይሰጠዋል። የሚታየው ጊዜው ማሳለፉ ብቻ አይደለም፣ የሚፈልገው በፍቅር ጦር ሊጎዳት ነው። ጣሯ ደስታ የሚሰጠው ይመስል። ያን ቀን ጠዋት ስንት ደቂቃ ጠብቋት ከቤት ሲወጡ እንዲያ እንደ ልማዷ ከእግር ጥፍሯ እስከ ራስ ጠጉሯ ተስሞንሙና ሳያት ቢሮ ለመሄድ አሁን ይሄ ሁሉ ጌጥ ምን ያስፈልጋል ሲል ባይኑ እያሽሟጠጠ ጠየቃት። እኔ ከማን አንሳለሁ ነበር መልሷ። የወጣችው ፀሐይ በኃይሏ የምትተማመን አይደለችም። የሰማዩ አመድማ ቀለም ተቀብላ የምትወረውር ትመስላለች። ማታ ዝናብ ዘንቦ ስለነበረ አየሩ ላይ የሚንሳፈፈው አቧራ በመታጠቡ ሕይወትን የሚያድስ ንጹሕና ቀዝቃዛ አየር ይነፍሳል። አበራ ሉሊትን መስሪያ ቤቷ ካደረሳት በኋላ ወደ መስሪያ ቤቱ ሄዶ የመጨረሻ ደሞዙን ለመቀበል ጊዜ አልወሰደበትም። መቀበሉንና ቀሪውን የወንድሙን ዕዳ ለመክፈል መሄዱን ሊነግራት ወደ ሉሊት ስልክ ደወለ። አልነበረችም። ትንሽ ቆይቶ እንደገና ደወለ። የሄደችበትን የሚያውቅ አልነበረም። ምክንያት ሳይሆን እንዲያው በስሜት ተነስቶ ወደ መስሪያ ቤቷ ሄደ። የፖሊስ ቆመጥ የሚያክሉ እድሜያቸው የገፋ ጥቁር የመስሪያ ቤቱ ዘበኛ አይተውት የውሃዬ ጌታ አሉት በቁልምጫ። ሉሊትን ከተዋወቀበት ጊዜ ጀምሮ አልፎ አልፎ ኪስ ውስጥ ያገኘውን ፍራንክ ለውሃ ጥሞ እያለ ይጥልባቸው ስለነበረ ባዩት ቁጥር ጠብ እርግፍ ይሉለታል። ምነው ደህና? ሉሊትን ነበር የምፈልገው። አይ አሁን እንዲያው ለጥቂት። ወይዘሮ ሉሊት አሁን በቅርቡ ከአንድ ሰው ጋር በጥቁር መኪና ሲወጡ ያየሁ መሰለኝ። መኪናው ምን አይነት ነው? ለብርቱ ጉዳይ ፈልጊያት ነበር። እንዴት አይነት ልበል የኔ ጌታ? አዎን የሄዱበት መኪና ቀለሙ ጥቁር ይሁን እንጂ ልክ የዛ አይነት ነው። ምን ነካህ? ምን ነው በደህና? የ1980 ዓመተ ምህረት ሞዴል የሆነ ኦፔል መኪና ነው። በዚያኑ ሰዓት ተሰማ ደጀኔ ያሰማው ሹክሹክታ ከየትም መጥቶ ጆሮ ውስጥ ደወለ። ጠዋት ሲያመጣት ያደረገችው ጌጥ ሁሉ ታየው። የተርከፈከፈችው ሽቶ ሸተተው። ለአይነ ህሊናው ከህይወት በላይ ግዙፍ ሆነች። መኪናውን እንዳዙሪት አሽከርክሮ ወደ ኮተቤ የገጠር መናፈሻ ቤት እንዳውሎ ንፋስ በረረ። እውነትም በጓሮ በኩል ከቡና ቤቱና ከወጥ ቤቱ መካከል ባለው መተላለፊያ ላይ ጥቁር የ1980 ዓመተ ምህረት ሞዴል ኦፔል መኪና ቆማ በማየቱ ልቡ ከውስጡ ተበጥሶ የወደቀ መሰለው። አእምሮ እንደ ድድር ተወሳስቦ ሊጨበጡ በማይችሉ ሀሳቦች ውስጥ ገብቶ ይዋኝ ጀመር። መኪናው ውስጥ እንዳለ አሻቅቦ በከፍተኛ የውሃ ልክ ላይ የተሰራውን ሰቀላ ቤት ተመለከተ። በረንዳውን ከዳር ዳር የሸፈኑ መጋረጃዎች በየክፍሉ ከልለው አያሳዩም። ቁጭ ብሎ በመጠባበቅ ሲወጡ ሊይዛቸው በልቡ ቢከጅልም በሀሳቡ ሉሊት ከሌላ ሰው ጋር ስትዳራ ስትደሰትና ላቧ ከሌላ ሰው ላብ ጋር ተዋህዶ የሌላ ወንድ ጠረን ስትወስድ ማየቱ ሊያስቀምጠው አልቻለም። ያ ግዙፍነቷ በአይነ ህሊናው መጣ። ስሜቱን የሚታገልበት ልጓም ከዳው። የመኪናውን ድምፅ አሰማ። ወዲያውኑ አንድ እህል ቀምሶ የማያውቅ የሚመስል ጥቁር ረጅም ልጅ የሆቴሉ ቤት እንግዳ ተቀባይ ሲሮጥ መጣና አቤት አለው። በሻሽ ወይም በነጠላ ፊቷን የሸፈነች አስክሬን መሳይ ሴት መኪና ውስጥ ባለማየቱ እየተገረመ ብቻውን እዚህ የሴት ቄራ ምን ያደርጋል የሚል ጥያቄ ፊቱ ላይ ይነበባል። የዚህ መኪና ጌታ ጓደኛዬ ነው። በጣም በአስቸኳይ ፈልገው ነበር። የተኛበትን ክፍል ታውቃለህ?
እነሳቸው 4 ቁጥር ናቸው። በፈጣን እርምጃ ወደ 4 ቁጥር አመራ። ምን ለማድረግ አስቦ እንደሆነ አላወቅም። አእምሮ ፈርጅ በሌላቸው ሀሳቦች ውስጥ ሰጥሞ መዋኘቱን አልተወም። በሌላ ወንድ እቅፍ ውስጥ እንደ ሔዋን እርቃነ ስጋዋ በደስታ ስትፈነድቅ የማየቱ ሀሳብ ሰውነቱን ዘገነነው። በሩን አንኳኳ። የመቃብር ዝምታ። የሚሰማው የልቡ ትርታ ብቻ ነው። እንደገና አንኳኳ። ማነው? የሚል ወፍራም የወንድ ድምፅ ከውስጥ ሰማ። አበራ መልስ አልሰጠም። ለሶስተኛ ጊዜ አንኳኳ። እንደገና የመቃብር ዝምታ። በሩን ሰብሮ ለመግባት እንደ ተዋጊ በግ ወደ ኋላ አፈግፍጎ ወደፊት መንደርደር ላይ ሳለ ድንገት ተኩስ ተሰማ። ወደ መኪናው ሮጦ ተመለሰና አቶ አባተ የሰጡትን ሽጉጥ አውጥቶ ካቀባበለ በኋላ በመጣበት ፍጥነት ተንደርድሮ በሩን ሊሰብር የሞት ጥላ ያረፈበት ይመስል በመቃብር ዝምታ ተውጦ የነበረው ሰፈር ሰላሙ በአንድ አፍታ ተናጋ። ጩኸትና ሩጫ ሆነ። በየክፍሉ ውስጥ የነበሩት ሴቶችና ወንዶች ከየጎሪያቸው እየተፈለተኩ እንደሚወጡ አይጦች ሹልክ ሹልክ እያሉ ሲጠፉ ይታያሉ። አበራ ሽጉጡን በቀኝ እጁ ይዞ ሰብሮ ከገባበት ክፍል ሲወጣ በህልም ዓለም ውስጥ የሚንሳፈፍ አስክሬን እንጂ ሰው አይመስልም ነበር። ሕይወት የሌላቸውን አይኖቹን ምዕተ ዓለም ላይ አሳርፎ ደረጃውን ሲወርድ ሲመጣ ያነጋገረው የቡና ቤት አስተናጋጅ ብቻ ሲቀር ሌሎች ደጅ ተሰብስበው የነበሩት ሰዎች ገለል አሉለት። አንዳንዶቹም እግሬ አውጭኝ እያሉ ወደ ጓሮ ዞሩ። ተላላኪው በሁለት እጆቹ ራሱን ይዞ ምንድን ነው ጌታው፣ እንደ አምላክ አምኞት ምን ነው እንዲህ ጉድ ሰሩኝ? አወይ እንጀራዬ ሰርቼ እንዳልበላ እንዳያልፍልኝ ቀኑ እያለ እየየውን እንደ ዶፍ ሲያወርድ አበራ እንደ እብድ በሳቅ ፈነዳ።